አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፊላህ ሚዲያ ተከታታዮች በሙሉ እንደምን አላችሁ? እኔ በጣም ሰላም ነኝ፣ አልሐምዱሊላህ ረብል ዓለሚን። ኢንሻአላህ ዛሬ አጠር ያለች መልእክት ነው። መልእክቱ ምንድን ነው? ወንድምና እህቶች፣ በአሁኑ ጊዜ ቁርአን የሚያቀራን ሰው አጣን ወይንም ቁርአን አልገባኝ አለ ብላችሁ የተቀመጣችሁ ወንድምና እህቶች ሐቂቃ ይሄ ምክንያት ሊሆናችሁ አይችልም። ቁርአናችሁን በጣም በርካታ የሚያቀራ ሰው ሞልቷል። እና ይሄንን ፕሮግራም programized አድርጋችሁ ጊዜያችሁን በፕሮግራም መሰረት ከሄዳችሁበት አይደለም ቁርአን ለፍዙን ብቻ መቅራት አልፋችሁ ብዙ ነገር ማድረግ ትችላላችሁ ማለት ነው። ስለዚህ ቁርአን መቅራት አልችልም፣ በቃ አንደኛ ጊዜ የለኝም፣ ሁለተኛ የሚያቀራኝ ሰው የለም ብላችሁ ይሄ አይነት እንትን ይሄ አይነት ለእናንተ ቁርአን እንዳትቀሩበት የሚያደርጋችሁ ይሄ ነፍስያችሁ የራሳችሁ ችግር ነው ብዬ ነው የማምነው ማለት ነው። አንደኛ በዩቱብ ላይ መልካም ነገር እንመልከትበት ካልን ዩቱብ ላይ የማይሰጥ ትምህርት የለም። ዩቱብ ላይ ይሄ ነው የማይባል መልካም ነገር ከፈለግን ኪታቦች አሉ፣ ቁርአን ከመጀመሪያው ጀምሮ አለ፣ ሐዲሶች አሉ፣ ሁሉ ነገር አለ። ችግሩ ያለው ግን ከኛ ጋራ ነው። ውስጣችንን ያለማጥራትና አንድ መልካም ቦታ ላይ ራሳችን ያለመርጋት ነው። በቃ አንድ ቁርአንን ለመማር ተክፍል አንድ ጀምረን አስተማሪው ወይም ዩቱብ ላይ የሚለቀው ምናውቀው የሆነ ኡስታዝ ተክፍል አንድ ጀምረን እስከ መጨረሻው ድረስ ከሄድን ከዚህ በላይ ማወቅ ምን እንትን አለው? ለምንድን ነው የማናውቀው? በጣም ነው የምናውቀው። የሚያስተምሩንን ነገር ተጥቢቅ እያደረግን የሚጻፍ ከሆነ እየጻፍን ማስታወሻ እያወጣን ማለት ነው። ስለዚህ በየቀኑ ፕሮግራም አድርገን የምንሄድ ከሆነ ቁርአናችንን መቅራት እንችላለን፣ ማወቅ እንችላለን። ስለዚህ ምን ለማለት ነው፣ ኢንሻአላህ በዚህ በአዲስ ዓመት ላይ በ1443 ዓመተ ሂጅራ ኢንሻአላህ አዲስ ፕሮግራም አውጥተን ወደፊት የሚጠቅሙንን ነገራቶች እንዲህ እናደርጋለን ብለን ጽፈን ራሳችንን በፕሮግራም ስንመራው ይሄ ፕሮግራም ደግሞ ራሳችንን ይለውጠናል፣ መጥፎ ቦታ ላይ ጊዜ እንዳናበላሽ ያደርገናል ማለት ነው። ስለዚህ ኢንሻአላህ ይሄንን ፕሮግራም እንድታዘጋጁ ስለፈለግኩኝ ነው ዛሬ ፕሮግራም በዚች አጠር ያለች መልኩ ያቀረብኩት ማለት ነው። ስላዳመጣችሁ እጅግ በጣም አመሰግናለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።